ሰላም፣ እንዴት ናችሁልኝ? የምወዳችሁና የማከብራችሁ ቤተሰቦቼ ሰላማችሁ ብዝት ይበል በያላችሁበት። Share፣ subscribe፣ like እያደረጋችሁ አበረታቱኝ። ስለምትሰጡኝ አስተያየት ደግሞ ከልቤ ነው የማመሰግነው። የሀገሬ ልጆች፣ እንደዚህ እያልኳችሁ በምን ርዕስ ላይ ላወራችሁ ነው? ያው አረብ ሀገር ባለን ልጆች ነው አብዛኛው እንግዲህ ማለት እኛንም ስለሚመለከተን እንደገና ስላለንበት ያው ስላላችሁበት ነገር ነው እርግጠኛ ሆናችሁ የምታወሩት ማለት ነው። እና አረብ ሀገር ያለን ልጆች አብዛኝ ጊዜ ደግሞ ወጣት ወጣት የሆናችሁ ልጆች ከዚህ ሆናችሁ የኦንላይን ላይ ብዙ ሰው ትተዋወቃላችሁ፣ የፍቅር ጓደኛ ማለት ነው። እና የፍቅር ጓደኛ ትይዛላችሁ። ያው ከ10 አንዱ አብዛኛውን ባይሆን ከብዛት ጥቂቱ ይሳካለታል፣ ይሆንለታል የፍቅር ጅማሬ ማለት ነው። እና ግን አብዛኛው ደግሞ ሴቶቹም ይጎዳሉ፣ ወንዶቹም ደግሞ እዛ ያሉት ወንዶችም ደግሞ ወይ ደግሞ አፈቀርን የሚሉት ወንዶችም ሊጎዱ ይችላሉ። እውነት ለመናገር ማለት የሰውን ማንነት አብራችሁ ሳትቀመጡ አታውቁትም። ሰው በጣም ከባድ ነው ማለት ያልተነበበ መጽሐፍ ቢባል ሰው ነው። እኛን የሚያነበን እግዚአብሔር ነው እንጂ አንድ ላይ እንኳ ሆነን የአንደኛችንን ባህሪ አናቀውም። በጣም የሚከብድ ፍጥረት ቢባል ሰው ነው። እና እንደዚህ እያልኳችሁ ማለት ነው። ማለት ኦንላይን ላይ ትተዋወቁና ከዛም በኋላ በጣም ቸኩላችሁ ፍቅር አይን የለውም ይባላል እና ፍቅር ግን አይን አለው እውነት ለመናገር ከሆነ ማለት ነው። ቀስ ካልን ከተረጋጋን ካሰብንበት ማለት በበሰለ አስተሳሰብ ካየንበት ፍቅር አይን አለው እውነት ለመናገር ከሆነ ማለት ነው። እና በዛ ላይ ደግሞ እግዚአብሔር የፈቀደላችሁ ነገር፣ እግዚአብሔር የፈቀደው ነገር የእናንተ ከሆነ ማንም አይወስደውም፣ የእናንተ ካልሆነ ደግሞ ማንም አይሰጣችሁም። በቃ ፍጹም ስጦታ በጎ ነገር ሁሉ ከእግዚአብሔር ዘንድ ነው። መልካም ነገር የሚሰጣችሁ እግዚአብሔር ነው። እና አንዳንድ ጊዜ በጣም የምትጎዱ ልጆች እኔ በጣም ነው የምታሳዝኑኝ ማለት ነው። እና አይታችሁ ከሆነ አሁን ዩቲዩብ ላይ ታውቁታላችሁ ስጦታው የሚባል ልጅ ማለት ነው። እና አብዛኛው ሰው ያውቀዋል ብዬ ነው የማስበው። በጣም የተጎዳ ልጅ ነው። በጣም ማለት በጣም በሚያሳዝን ሕይወት ውስጥ ነው አልፎ የመጣው እዚህ የደረሰው እና በጣም ደግሞ በዛውም ጭምር ደግሞ በጣም ጀግና የሆነ ልጅ ነው። በጣም ጎበዝ ማለት ነው። እና እኛ ቤተሰቦቻችንን እናስተምራችሁ እንኳን ሲሉን ያልተማርነውን ትምህርት ጎዳና እያደረ የተማረ እና ትልቅ ቦታ የደረሰ በጣም ጎበዝ በጣም ጀግና ልጅ ነው። እና እሱን አይታችሁት ከሆነ ያው እዚህ አረብ ሀገር ከምትሰራ ልጅ ጋራ ነበር የተዋወቀው እና ከዛም በኋላ ያው ከዚህ ስትገባ ተቀብሎ አንድ ላይ መኖር ይጀምራሉ። ከዛን ግን ያው ህይወት እናንተ እንዳሰባችሁትም ላይሆን ይችላል። እንደገና ደግሞ የሰው ልጅ ማለት ነው በርቀት እንኳን በርቀት ተውና በቅርብም ሆናችሁ በደንብ መግባባት ብቻ በደንብ ሰውንም አታውቁትም፣ እሱንም አታውቁትም፣ እናንተንም አያውቃችሁም ያ ሰው። እና ቢያንስ እንኳን ብትዋደዱ እንኳን ብትፋቀሩ እንኳን በቃ ትንሽ ብትተያዩ፣ በርቀት ብዙ ልናወራ እንችላለን፣ ብዙ ልንግባባ እንችላለን ከሰው ጋራ። ግን ደግሞ ኢትዮጵያ ገብታ እሷን ብትሆን ያው አንዳንድ ጊዜ በጣም ከባድ ነው ማለት ከዚህ ያው ብዙ አመት እቤት ውስጥ ነው የምንሰራው፣ ውጭ አናይም፣ life አታዩም። እንደገና ወጣት ስትሆኑ ደግሞ ብዙ የሚያስፈልጋችሁ ነገር አለ፣ መዝናናት አለ። ከዚህ ታፍነን ተጨንቀን ማለት የትም አንሄድም፣ ማንንም አናይም። እና ልክ ከዚህ እንደገባችሁ ትዳር ውስጥ ግብት ስትሉ ማለት ነው በጣም ትልቅ ተጽዕኖ አለው እውነት ለመናገር ከሆነ ማለት ከቤት አንወጣም፣ አዲስ ነገር አናይም። ጠዋት ተነስተን ስራ ነው፣ ከዛ ማታ እንተኛለን። ምንም አዲስ ነገር የምናየው ነገር የለም። እና አረብ ሀገር ሲሰራ ምንም አዲስ ነገር የምታዩት ነገር የለም። እና አብዛኞቹ የሚጎዱትም ለዛ ነው። እና ከዚህ በቃ ይሆናል አይደለ ቶሎ ትወዱና ቶሎ ከዛም በኋላ ትግባቡና ቶሎ ወደ ትዳር። ትዳር በነገራችን ላይ በጣም ክቡር የሆነ ነገር ነው። በደንብ አስበንበት የምንመሰርተው ነገር ነው ማለት በቃ ቶሎ ቸኩለን ገብተን ሁላችንም ያበላሸነው ነገር ቢኖር ትዳር ነው። ስትበስሉ ግን ስታውቁት ግን የሆነ ሰዓት ላይ ስትቆሙ ወይ ደግሞ በእድሜ በሰል ስትሉ የትላንትና ውሳኔ ትክክል አልነበረም፣ መንገድ ያሳየን አልነበረም። ትዳራችን ትዳር ምን ያክል ዋጋ እንዳለው እንኳን የሚያስረዳን ሰው አልነበረም። እና እኛን የመታን እንቅፋት ደግሞ እናንተን እንዳይመታቸው እኛ የመምከርም የመናገርም ግዴታ አለብን ብዬ ነው የማስበው። ለልጆቻችን ምን እናስተምራቸው? እኛ እየተፋታን ብዙ ሰው እየተፋታ በጣም የምናየው ነገር እውነት ለመናገር ታዋቂ በሉት እንደዚህም በሉት በቃ ትውልድ እየተበተነ ነው። ትዳር በተበተነ ቁጥር ትውልድ እያጣን ነው ማለት ነው። አንደኛ እናትና አባት አብረው ሳይኖሩ ሲቀሩ አባት ለልጆቹ ያለው ፍቅር ይቀንሳል። በቃ በጣም ለትውልድ በጣም የመበላሸቱ ዋነኛ ነገር እኛ ነን ተጠያቂ። እና ይሄ ልጅ አሁን እሷም ከዚህ እንደገባች ተቀብሎ ያው አንድ ላይ መኖር ጀመሩ። እና ትላንትና ነው ከትላንት ወዲያ በጣም እያለቀሰ ቪዲዮ ሲሰራ አይታችሁት ሊሆን ይችላል። ቲክቶክ ላይ ዩቱብ ላይ live ገብቶ ነበር። እና ይሄ ሁሉ ግን እሱንም የሚያስለቅሰው ነገር የሚጎዳው ነገር እሷንም ብትሆን ማንም አላየላትም። የእሷንም ቢሆን የእሷንም ጥያቄ ቢሆን ማንም አላየም። እና ሰው ነገ በእኔ ስለሆነ መፍረድ አይቻልም፣ ግን አስተያየት መስጠት ይቻላል በጨዋ በሆነ መልኩ ማለት ነው። እና መቸኮል በጣም ማለት መቸኮል በጣም ብዙ ዋጋ ያስከፍላችኋል ማለት ነው። መቸኮል፣ አለመረጋጋት፣ ቀስ ብሎ አለመወሰን። አሁን ከዚህ እንደገባች እሷ ባትገባ በቃ አየሩን ብታየው ዘመድ ጋር ሄዳ ብትዝናና በቃ እስከሚወጣላት ማለት እዚህ የተጨነቅ ነው አይምሯችን ታስሮ ነው ጉልበታችን ምንም በቃ ምንም አዲስ ነገር የምናየው ነገር ስለሌለ ዘላችሁ ደግሞ ትዳር ውስጥ ገባችሁ ማለት ትዳርም እንደዛው ነው። እንደፈለጋችሁ መውጣት አይቻልም። ለምን ባል ነው ትዳር ነው ልጅ ይመጣል ቤቴ ትላላችሁ እና መታሰር ነው። በቻላችሁ አቅም ወጣት የሆናችሁ ልጆች ዘላችሁ ትዳር ውስጥ አትግቡ። ምንድነው አባቶቻችን ሲተርቱ ሲሮጡ የታጠቁት ሲሮጡ ይፈታል ይላሉ እና ስንሮጥ ታጥቀን እኛም ስንሮጥ ፈተነዋል እና እኛን የመታን እንቅፋት እናንተን እንዳይመታችሁ ካልመከርናችሁ ግን በቃ ትውልድም እያጣን ነው። እንደገና ደግሞ ትዳርን መፍታት አንደኛ ኃጢአትም ነው። እውነት ለመናገር እግዚአብሔር ፍችን ይጠላል መጽሐፍ ቅዱስ ስለሚናገር፣ ግን አማራጭ ስታጡ ደግሞ ከመፋታት ያው ግድ ነው ማለት ነው መፋታት። ሰው አብሮ ተስማምቶ መኖር ካቃተው መለያየት ነው መፍትሄውና ያው ምንም ማድረግ አንችልም። ኃጢአት እንደሆነ ቢገባንም ብናቀው ግድ ነው እንፋታለን። እና እንደዛ ከመሆናችሁ በፊት ግን አስባችሁበት ጸልያችሁበት ትዳር ብትመሰረቱ ደስ ይለኛል። እና ከዚህ እንደገባችሁ ደግሞ የሰውየውን ማንነት ሳታውቁ ምንም በቃ አታውቁም። ሚዲያ ማለት እኮ በቃ አሁን የሆነ ሰዓት ላይ የሆነ ነገር አወራኋችሁ የኔን ማንነት የምታውቁት ግን አንድ ላይ ስትቀመጡ ነው ከኔ ጋር። እና እንደዛ እንዳይበላሽባችሁ እህቶቼ፣ ወጣት ልጆች እድላችሁን አታበላሹ። እውነት ለመናገር ቀስ በሉ፣ በቃ ተረጋጉ። መረጋጋት በጣም በቃ አለ ትዕግስት በጣም አስፈላጊ ነገር ነው በምድር ላይ። እና ትዳርም ቢሆን ትዕግስት ያስፈልጋል። ብትገቡበት እንኳን ካልታገሳችሁ እሱ ሌላ ባህሪ ያለው እናንተ ደግሞ ሌላ ባህሪ ያላችሁ፣ በቃ ይኸው ተጋጭተው እንደዚህ ትንሽ ጊዜ እንኳን አብረው ሳይቀመጡ በአደባባይ ተጣልተው ምናምን መለያየትም ስላለ ተረጋጉ፣ ቀስ በሉ እህቶቼ። እና የረጋ ወተት ቅቤ ይወጣዋል። እና ስንረጋጋ ነው ነገ ስኬታችንን የምናየው እንጂ ሳንረጋጋ በቃ እንደዚህ ነው የሚበላሸው ነገሮች ሁሉ። በተለይ ደግሞ በቃ እናንተ የሞራል ውድቀት ሊመጣባችሁ ይችላል። ገና በልጅነት አግብታ ፈታለች ምንም ሳታዩ እናንተ ስለምን እና ይሄንን ልላችሁ ነው ወጣት እህቶቼ። እስኪ በኦንላይን ላይ የምትተዋወቁትን ሰው እንደው በአካል አግኝታችሁት ቢያንስ አንድ ወር 2 ወር እንኳን በደንብ እስኪ አንድ ላይ በቃ ለየብቻ ሆናችሁ ተጠናኑ ነው የምለው። እኔ እንግዲህ የእህትነት ምክሬን እና የእናትነት ምክሬን ልነግራችሁ ፈልጌ ነው። በጣም እወዳችኋለሁ፣ አከብራችኋለሁ። እንግዲህ እግዚአብሔር አምላክ ማስተዋል ይስጠን ነው የምላችሁ። መልካም።